ተረኛ።
ወይ አለሁ አለሁ። ወይ ሰላም ነው።
ሰላም።
አለ። ዘፋን ሊዘፍን ነው አማጣ።
እሺ ቀጥል።
ልዝፈን። በፍቅርሽ ታሲሬ እንዲህ ሲንገላታ ያያሽ።
አትሆንም፣ አትሆንም፣ አንተ አትሆንም፣ አትሆንም።
ማ እኔ?
አትሆንም፣ አንተ አትሆንም።
አባ ስማ፣ እኔ እንኳን እድል ሞክራለሁ። ጓደኛዬም አለ፣ እሱም እድሉን ይሞክርና እስቲ ና።
እሺ አስገቡ፣ አስገቡ።
ሰላም ነው።
ሰላም።
እኔ ምርጥ ዘፈን አለኝ። እንዲህ ስንገላታ እያየሽ
ውጣ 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 ውጣ።
ማንም አይገባም አይወጣም።
ገንዘባችን ከፍለን እኮ ነው ከፍዬ እኮ ነው።
ገንዘባችንን ከፍለን ነው የመጣነው። እስካሁን እኮ ዝም አልነው እኮ፣ ዝም አልነው። እኔ ከቅድም ጀምሮ ዝም አልኩ።
አትሆንም ነበር።
እኔን ሙጥ አልካኝ፣ አንተ እሱንም ሙጥ አልክ። አባርት ይባላል።
ከፍለናል።
አሁን እናልፋለን አናልፍም?
በቃ እሺ፣ አልፋችኋል፣ አልፋችኋል፣ አልፋችኋል። በቃ፣ በቃ።
አንቺ እኮ
እንሂድ በቃ።
አንድ እንዳታስፎግር፣ የኢሉሚናቲ አባል እንመዘግባለን ብለን ማለት ነው። በቃ እኛ ኢሉሚናቲ ነን ብለን ሰው እየመዘገብን ብር እንቸበችባለን።
በቃ ባለ ሀብት ነው የምንሆነው።
አደራ እንዳታስፎግር።
ኧረ አላስፎግርም። እኔ እኮ አላስፎግርም፣ አላስፎግርም ነው የምልህ።
የኢሉሚናቲ አባል ልትመዘገብ ነው? ይቻላል። እኛ እንመዘግባለን፣ እንመዘግባለን።
ሰላም ሳላችሁ ገባሁ። ሰላም ነው አለ።
ክብር ይስፋ ለመድኃኔዓለም። ምን ይሰማል?
ወይኔ።
አባቱ ምን እሺ ነው? በእናትህ ሰው ስራ ሰርቶ መኖር አይችልም እንዴ?
አንተ TikToker አይደለ እንዴ?
እባክሽ ቀረ፣ ድሮ ቀረ እኮ TikToker ነት። 400,000 follower ተዘጋ። በቃ እንደዚህ በዓል በዓል አዲስ ዓመት ሲደርስ ምናምን አዞራለሁ፣ ይዘምራለሁ አለ፣ ስዕልም አለ። እንደውም ማገዣ ማበረታቻ ያዝ፣ አንድ ስዕል 200 ብር ነው። አይዞሽ።
በዚህ ነው የምናግዘው።
አዎ፣ follow ም አድርገኝ፣ follow ም አድርገኝ።
እሺ። አይናሁም አይናሁም።
እሺ።
ይኸው። እሺ። አይናሁም እንዴ ለጽሁፍ ነው 200 ብር የተቀበለኝ ናሆም።
በቃ ልጁን አጫውተው።
ኧረ አጫውተዋለሁ።
ቲንኪ ዊንኪ ላላ ፖል ቴሌታቢ።
ምን እሺ ነው የድሮ ሰው ነው እንዴ ማንዬ? አሁን እኮ ጊዜው እኮ baby shark ድድድድ baby shark mommy እኮ ነው አሁን ጊዜው።
እንዴ ማሙሽ እንደዚህ ይባላል እንዴ? ሻላላላላ ቡዲቃ።
እንዴ ምን ነው ጥላብኝ ሄደሽ እማ? እንዴ አዮ ትዊችን ምንድን ነው ስትሮክ ምናምን አለብህ እንዴ? ና ላሳይ ቆይ።
እንዴ ምንድን ነው? እያጫወትኩት ነው።
Baby shark ድር።
ፋሚሊ ስኮፊልድ ጥያቄ አለ። እንዴ ፍቅር አንቺ ነሽ እንዴ?
እንዴት ነህ?
ሰላም ነው?
አመልጣለሁ ብለህ ቆየህ እኮ።
ምን እባክሽ ከክለቆብኝ እንዳለ ሻወር ቤት ስገባ ንቅሳቱ እንዳለ አልጠፋም።
ምን ማለት ነው ንቅሳት ጠፋ ማለት?
ለምን ትጫለሽ? በካሜራ እያዩሽ ነው አፍሽ እንደዚህ ብለሽ አውሪ። ጨለማ ክፍል ከቶ ሌላ ለማምለጥ ስቃይ። ተይ እንጂ ደህና ነሽ አይደል?
አርግዣለሁ ደግሞ እኮ።
ምን አርግዣለሁ? አዋ ሱክሪ ኩፋሮ በሁለት እጥፍ አድርገው፣ በሁለት እጥፍ። ማታውኑ እመጣለሁ። ሄሊኮፕተሩን አዘጋጀዋለሁ። በቃ ማታውኑ መጥቼ ሳሎን ብቅ ስል ድንገት እንዳደነበሩ ቦርቦሬ ሲመጣሽ ለልጆቹ ማን ነገራቸው የተመኘ ነው የተመኘ ነው እናደርጓት። ፓናማ ሄደን ደሴቱ ላይ ትወጃለሽ። እሺ እሺ፣ ፍቅር አሉልሽ፣ አይዞሽ። እንደዚህ ሆነን አንቀጥል። አንቺ ጠፍተሽ እንዴት እቆያለሁ? ሌሊቱን ቦርቡሬ ከችላለሁ። ልጆቻችን ማሳደግ ነው። ኩፋሮ አፍጥነው አፍጥነው አፍጥነው።
ማን ነው? ምንድን ነው? ቀስ ብሎ ያንኳኩ። ምንድን ነው?
ባኪ የተራገምክ ይሄ በር እንቁጣጣሽ በመጣ ቁጥር ሽኪክ ይለኛል። አሁንም ሽኪክ እያለ ነው አንኳኳት።
ምን ፈልገህ?
ዞር በል፣ ባለቤቱ ነው የሚፈልገው።
እኔ ነኝ ባለቤቱ። ቁምና አውራኝ። ቆይ።
እና በቃ ረጃ ማለት ነው። አንተ የተረገምክ ሽማግሌ መልክ ራሱ ጠፍቶብኛል።
ስርዓት አድርግ። ምንድን ነው እንዴ?
እንኳን ለ2018 ለእንቁጣጣሽ በዓል በሰላም አደረሰ።
ዛሬ ዋዜማው አይደል እንዴ? በዋዜማው ነው አበባ የምታዞሩት?
አያገባንም። በቃ የሰፈር ህጻናት በሌሊት ተነስቶ ነው እንዳለ አድርሰናል እያሉ የተሻገር ነው ይባት።
እና ደግሞ አንተ ትልቅ ሰው ነህ፣ በዓሉም የህፃናት ነው። ምንድን ነው?
እንደዛ እንዳትለኝ። ትዝ ይልሃል በልጅነቴ ስሙን እየሰጠ አድርሰናል ስትለኝ ትዝ ይልሃል። እሱን ለማካካስ ነው የመጣሁት። አትል ማጭማጭ ገንዘቡን ስጠኛዋል። ንፍጣም።
እሺ ይኸው እንካ በቃ እሺ።
50 ብር ምን ላድርግበት? 50 ብር ባኮራ ዘይድ ይሄንን ብርማ በ1997 አልተቀበልኩም። ይሄንን ራስ ታውቀዋለህ።
ታዲያ ስንት ብር ነው የፈለግከው?
በቃ ከ1,000 ብር በታች አንቀበልም። ጊዜው ዘምኗል እንዴ? አባይም ተማርቋል። እንደዚህ አይነት አስተሳሰብ አለ እንዴ? በዚህ ሰዓት?
እሺ ይኸው 1,000 ብር።
እስኪ አንድ ሁለት ሶስት አራት አምስት፣ 500 ብር ባኮራ ዘይድ አንቀበልም። 500 ብር ሲናግሩ ስማ
እንዴ ታዲያ ስንት ብር ነው የምትቀበለው?
እሺ 100 ብር ጨምር።
100 ብር ጨምር።
እሺ ይኸው እንካ።
እስኪ ልቃቀው። 600 ብር። እስኪ አበባ ያምራል። ልቃቀው እስኪ።
ምንድን ነው ገዛው ካር እንዴ አበባውን?
በቃ ቀሪው ይሄ ቀብድ ነው። 400ን ስትመልስ ነገ ጧት የእንቁጣጣሽ ቀን መጥቼ እሰጥሃለሁ።
የምን ቀብድ ነው? አበባውን ስጠኝ። ገዛው ካር
ለምትለው ይባት በቃ አንተ እንዳትል ነገ ጧት ጠብቀኝ። ዶሮውን አሰናድተህ ጠብቀኝ ነገ ጧት።
ጤና ይስጥልኝ። እሳት አደጋ።
Hello፣ እሳት አደጋ፣ ቤቴ እየተቃጠለ ነው።
ቤትሽ የት አካባቢ ነው?
04 ቀበሌ ነው። ባካችሁ ቤቴ እየተቃጠለ ነው፣ ቶሎ ድረሱልኝ።
እሺ ሙሉ ስምሽን ንገሪኝ።
ቤተልሔም አሰፋ ዳና።
ደስ ይላል።
መጣን።
ደስ ይላል።
ኤክስ ነቻ። ና ና ና፣ እናድናት እናድናት እናድናት።
ምንድን ነው? ኧረ እና መኪናው አይደለ እንዴ? ቶሎ ሄደን እናጥፋላት እንጂ እሳቱ።
ሰማይ ለኔ እንደዚህ መፈጣጠም የሚባል ነገር አይመቸኝም። ሲጀመር ዛሬ ደስታ ቀን ነው። ረጋ ፈታ ብለን ሄደን ማጥፋት እንችላለን። አሁን ግን ቡና እንጠጣ እያልክ ና ቡና ሄደን ጠጥተን እንምጣ።
የምን ቡና ነው የምታወራው? ና መኪና ውስጥ ግባና ሄደን እናጥፋላት ነው እኮ የምልህ እኮ። ፈጠን ፈጠን አድርገህ ነው እንጂ ቤቱ እኮ ነደደ እኮ በቃ።
እኔ እንደዚህ አይነት ነገር አይመቸኝም። ይኸውልህ ረጋ ብለህ ነው መንዳት ያለው። ምድር ላይ 70% አደጋ በምን እንደሚፈጠር ታውቃለህ?
በእሳት አደጋ ነው።
አይደለም፣ በመኪና አደጋ ነው።
ሰዓቱ ገና ነው፣ ግን ዛሬ በጣም ነው እንቅልፍ የመጣው። ከሁለት አንዳችሁ እንቅልፍ የመጣ አብሮ የሚተኛ ሰው አለ? ኤቢ እንቅልፍ አልመጣም?
እኔ በስመ አብ፣ እኔ ነቃ ያልኩ በተፈጥሮ ራሱ ነቃ ያልኩ እንቅልፍ በ6 ሰዓት ላይ እንቅልፍ።
እርግጠኛ ነህ?
ኧረ እኔ እንቅልፍ አልመጣም። ያቴ አይኔ ፈጦ አምስቴ ነው ቡና የጠጣሁት። እና አሁን ምን ሆነ ነው?
ተጫጭኖኛል እባክህ።
ማርያምን እንቅልፍ መጥቷል።
እንቅልፍ መጥቷል።
6 ሰዓት ላይ።
Wow እንሂድ በቃ እንተኛ።
በስመ አብ፣ 6 ሰዓት ላይ እንቅልፍ መጥቶ ነው። አንተ አሁን ወንድ ነህ። 6 ሰዓት ላይ ሰው እንቅልፍ ይመጣ ፈሳ።
እንደዚህስ መች መሰለኝ፣ ኧረ እንደዚህስ መች መሰለኝ፣ እንደዚህ መች መሰለኝ፣ ኧረ እንደዚህ መች መሰለኝ፣ ኧረ እንደዚህ።
ና ና ና፣ አንተ ነህ በጋራጁ?
አዎ በጋራጁ እኔ ነኝ። አሁን እርሶን ሳይሆን በጉን ነው የምፈልገው። የት አለ በጉ?
ተረጋጋ እንጂ እኔ እኮ ነኝ የበጉ ባለቤት።
የበጉ ባለቤት እርሶ ነው?
አዎ።
እና የት አለ በጉ?
ና ላሳይ ነው እኮ።
ጠዋት ስለሆነ ማለት ነው። ገና እጅን በአንተ ነው የምፈተውና እነ ጋሻ በጀ ምናምን እየደወሉልኝ ገና በሬ እየጠበቀኝ ነው።
አሪፍ አሪፍ ሙያ አለ ማለት ነው።
የሚገርም ሙያ አለኝ። ሶማሌ ግመል አርጄ ነው የመጣው።
ኧረ ኧረ ና በል ና፣ አፍጥነው አፍጥነው፣ እኔም ቸኩያለሁ። አንበሴ ጨረስካት?
አዎ ምን በ5 ደቂቃ።
በልሽ የእጇና እንዲያው የሚቀመስ ካመጣለህ አዛች በር እንደዋለ ይጠብቀኝ።
አበዛች ወንበሯ።
አዎ ቶሎ በል።
እሺ ቶሎ በል።
እሺ
ጋሽ መጡ። በቃ ያረድኩበትን ገንዘቤን ይስጡኝና ይሸኙኝ እንጂ።
እንኳን ገንዘብ ልሰጥህ ቶኛ ጨቅጨቀኝ። አሁን ይሄን ቆዳ ወንፊት አድርገህ በጣት ሰበጣት ሰጥለኝ ምን ገንዘብ ነው የምሰጠህ?
እና ገንዘብ አይሰጡኝም ለኔ?
ገንዘብ እንካ እንካ ይሄንን።
ያረድኩበት ይሄ ምንድን ነው?
ባሻዋ አድርገህ በልተህ ልቀውጣልኝ እንዳጨቀጨቀኝ።
ይሄን ቆለጡን?
አዎ አዎ እና ምን ላድርግ?
ለኔ ቆለጥ። በጎትን አርጄ ቆለጥ። ቢሌን ስላላ እጎታለሁ።
እሱም ሲበዛብህ ነው።
ቢሌስ ቢሌስ።
ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ።
ስማ የኔ ፍቅር፣ ለአንተ text እልካለሁ ብዬ ተሳስቼ ለአባትህ ላኩላቸው። ምን ብለሽ? ያው በጣም ስለናፈከኝ ዛሬ አብረን ነው የምናድረው፣ ቸኮሌት መግዛት ደግሞ እንዳትረሳ ብዬ ተሳስቼ ለሳቸው ላኩላቸው። በጣም ነው ያፈርኩት። አሁን አንብበውት ከሆነ እና text ኡን አንብቦት ይመጣል ብለሽ ፈርተሽ ነው? መተናል መተናል አባዬ text ኡን አንብበው ነው እንዴ የመጣኸው? የምን text? ናፍቃችሁኝ ነው እንጂ የመጣሁት። እንዴ እኮ አላልኩሽም? አባዬ ሲጀመር እኮ text አያነብም። አንቺም ዝም ብለሽ ታካብጂ ነው። በእርሶ መጀን ጌታዬ። ምን ፈለክ? መስተፋቅር ፈልጌ ነው። ባለፈው ሰራሁልህ አይደል እንዴ? አሁን እንኳን ለእናቷ ነው። ነው። እሺ እሺ። እና ደግሞ ወንድሟን ቆሞ መሽናት እንዳይችል፣ አባትየውን ደግሞ አንድ እግሩን አስረዝመው አንድ እግሩን እንዲያሳጥሩልኝ፣ ለእህትየው ደግሞ በሳቀች ቁጥር አንዳንድ ጥርስ እንዲረግፍባት፣ ከዛ ደግሞ ሙሉ ቤተሰቡን አፋቸውንም ጆሮአቸውንም ይደፍኑልኝና በምልክት ቋንቋ እንዳያወሩ ጣታቸውንም ይቆርጡልኛል። ችግር የለውም ይቻላል። ጥሩ ጥሩ ሀሳቦች ነው ይዘህ የመጣኸው። እሺ ሌላስ? ይሄ እንኳን ስለሚያሳፍር ፊቴን ባያዩት ደስ ይለኝ ነበረ። እንደ ሌሎቹ መጋረጃ የሎትም እንዴ? አዎ መጋረጃ እንኳን ትንሽ ተወዶብኝ ነው። ያው እኔ ጀማሪ ስለሆንኩኝ ቀስ ብዬ እገዛለሁ ብዬ ነበረ፣ ግን ለምን እንደሚደረግ አሁን ገባኝ። ሰው ብቻ ያልኩትን አሳኩልኝ እንጂ 10 ነው ይዤሎት የምመጣው። በቃ እንደሱ አደርጋለሁ። እሺ ሌላኛውስ? ሌላኛው ሚስት እንዲፈልጉልኝ ነው። ሂድታ አስማተኛ አረከኝ እንዴ?
ቆይ አንዴ፣ እኔ ወንዱ ቆይ አንዴ፣ ምንድን ነው?
አስታወስኝ ጋሼ፣ እንዴት ነው? ሰላም ነው?
ማን ነው?
ባለፈው እንደውም ስራ ትጀምራለህ ብሎኝ ነበር።
አስታወስኩ። በምን እንዳስታወስኩ ታውቃለህ? ልክ አንተ አናገር ነገር እንደወጣ ውሻችን አለቀሰ። ለምንድን ነው ብለን ስናስብ አዝኖልህ ነው ለካ ውሻም ያዝንልህ ልጅ ምን ያህል ብታጣ ነው እባክህ።
ኧረ ጋሼ እንደውም ባለፈው እዛ ፎቁ ስር እኮ ከሰዎች ጋር ቆመው ሰላም ስለው ጸጥ አሉኝ። እኔ እንደውም የረሱኝ ሁላ መስሎኝ ነበር።
አዎ ይሆናል ይሆናል። እኔ ብዙ ድሀ ላይ እንደዚህ attention ምናምን ወስጄ ምናምን አስቤበት ካልሆነ ብዙ አላያችሁም። ለዛ ነው ይቅርታ።
እና ጋሼ ስራውን አያስጀምሩኝም?
ትሰራለህ፣ ስራውን ትሰራለህ። ግን ምንድነው ዝቅ ብለህ መስራትን መፍራት የለብም። እኔ ዝቅ ብዬ ተነስቼ ነው ከፍ ያልኩት ማለት እዛው አባቴ ነው በቃ የሆነ 17 ሄክታር የቡና መሬትና ቦሌ ላይ ሳንደል የምታክል ፎቅ ነው ረጅም፣ እሱን ያወረሰኝ። እኔ ጥሬ ግሬ ተፍጨርጭሬ እዛ የደረስኩት ልልህ ነው።
ኧረ እኔ ጋሼ ስራ አልንቅም፣ ስራ ብቻውን ችግር የለውም።
ስራ ከሆነ የምትፈልገው ያቺ አያት ጥቁሯ መኪና ቤቷ ከቤቷ እስቲ በማጠብ ጀምራ እሷን።
ኧረ ጋሼ ቤት እኮ አይደለም የሚባለው ቬት ነው። ቪና ኤት ቬት።
እና እንደዛ ነው። ጎበዝ አንተ ስሙ ላይ ጎበዝ ለእኔ መግዛቱ ላይ እንደሆንኩት ማለት ነው። ሂድ ጠባት፣ ሂድ ሂድ ጠባት፣ በቃ በማኪያቶ ጠባት እንደሆነ።
በቃ በጠበጠኝ።
ይዘህ መጣ ወላጅ ይዘህ መጣ። የዚህ አባት ነኝ።
አዎ።
ልጅ አልወለድክም። እኔ ልንገርህ፣ ይሄ ልጅ አይደለም፣ ይሄ ልጅ አር ነው። አይማር፣ ተማሪዎችን አሳምጾብኛል። መምህር የተባለ እንዳለ በቃ ሁሉንም ያስመረረ ተማሪ።
አትሳደብ በቃ።
ታየዋለህ እንዴት እንደሚመላለስ ታየዋለህ። በቃ class ውስጥም እንደዚህ ነው፣ ይደበድባል፣ ድንጋይ ይወረውራል። እኔ ስቶኛል። አንድ ጊዜ ብር ከየት እንደሚያመጣ አላውቅም። መሳሪያ ይዞ ነው የሚመጣው። የማይበላው ነገር የለም። ምንድን ነው ኧረ ውሸት የምትለው? ዋሻ ዋሻ አንድ ነገር ዋሽቻለሁ። እና በቃ እኔ መሮኛል። በቃ ይሄ ልጅ ላባርረው።
ጭራሽ ትደበድበዋለህ?
እንዲያው መተነውስ በሰማ ገርፈን
ምን አገባ? ምን አገባ? እኔ ገንዘብ የምከፍልለት ዘና ብሎ እንዲማር እኮ ከሌላ ትምህርት ቤት ያመጣሁት እዚህ ዘና ብሎ ኃላፊ የለም፣ የበላይ ኃላፊ የለም፣ ዳይሬክተሩ የለም።
አለ።
ዳይሬክተሩን ጥራልኝ፣ ጥራልኝ ዳይሬክተሩ።
ወይ ወይ
ጭራሽ ልጄን እስከ መደብደብ።
ልጁን የደበደበ ወላጅ መጣ።
አንገቴ ምናምን መቶኝ ጀርባዬ ሁሉ ቆስሏል።
ያው አታይም እንዴ?
Okay፣ አይ ከመንግስት ትምህርት ቤት ነው የመጣው እና እየመታው ነው ልጁን እየመታው ነው ወይ? ከዚህ ይቅርታ፣ እሺ፣ በትምህርት ቤት ውስጥ ይቅርታ እንጠይቃለን። ከመንግስት ትምህርት ቤት እሺ፣ አንተ ወራዳ።
የተሻለ ትምህርት ቤት እናስገባ።
በይ በቃ ራዳ ይመችሽ።
ወሬ ነገር
አሁን ግሮሰሪ ነኝ በቃ።
ትናንትና አይደል እንዴ በአዲስ ዓመት አዲስ እኔ አልጠጣም አልሰክርም ብለህ ቃል የገባው?
አልሰማኝም እኮ። ከዛ በኋላ እኮ እንደ አዲስ እኮ ቃል ገባሁ ለራሴ።
ምን ብለህ?
ይኸውልህ ናሆም፣ ይሄ ራስ ወዳድነት ማብቃት አለበት። አንተ ግሮሰሪ ቤት እየሄድክ ካልጠጣ ይሄ ግሮሰሪ ባለቤት እኮ ልጆች አሉት፣ ቤተሰብ ያስተዳድራል። በምን ያስተዳድራቸዋል? ስለዚህ እኔ እየሄድኩ መጠጣት አለብኝ። ይሄ ራስ ወዳድነት ማብቃት አለበት። አዲስ ዓመት አዲስ እኔ ሳይሆን የድሮ እኔ ሄጄ አንደቀድቀው።
እባክህ እንትን ማለት ነው መንገድ ነው
መውጠር ነው በተገኘው አየር መብረር ነው ያራዳ።
ለእሱ ራሱ ነግሬው አልነበረ እንዴ?
በቃ ካልሰማም ታደርጓለህ፣ ካልሰማም ታደርጓለህ።
የጠፋው ጅል ጆ
እንዴ አጂ ምንድን ነው እንዴ የውሃ ሽታ መሆን?
የምታወራው አይሰማም። እንደዚህ
የሆነ ነገር ቸግሮኝ ነው የጠፋሁት።
ቆይ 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 ቆይ፣ በችግር ዘመን አውራ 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 አውራ።
ብድር ልትል እኮ
አይሰማም እኮ።
እንደዚህ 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 ይሻላል።
ቆይ እንስማ። ምንድን ነው?
ትንሽ ቸግሮኝ እኮ።
ምስኪን ምስኪን። በቃ በቃ አትጥፋ። እንዳሁኑ እንደ ዛሬው ታዲያ እንዳትጠፋ፣ እንደ ዛሬው እንዳትጠፋ።
ሮባ ሻምቦ ሳምንት ሆነ ዕቃ ከሸጥ።
ምንድን ነው አባ? እውነት ማን ነገሩት? ሳምንት ሆነ ስራ ከሰራው ሳምንት።
ሻሙላጫ እዚህ ጋር የተቀበረ መተት እዚህ ውስጥ ሻዋ የደንቡን አምጣ፣ የደንቡን። ምንድን ነው ይሄ ጫማ? ብር እኮ ነው ያልኩህ። ሻው
እዚህ ውስጥ እኮ ብር ነው ያለው። እዚህ ውስጥ ያለውን አውቀህ ነው እዚህ ውስጥ ያለውን የማታውቀው?
No, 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 no.
እዚህ አይደለም።
ወንድሜ እርቦኝ እኮ ነው።
ሰርተህ አበላም።
ይኸውላችሁ ሌላም አለኝ። ፀጉሩ በጣም ከመከርደዱ የተነሳ ማለት ነው አይደለም በ conditioner በፔስትራ አይለሰልስም። ሌላም roast አለኝ፣ ሌላም አለኝ። በጣም አጭር ከመሆኑ የተነሳ ማለት ነው የሰፈር ስሙ ድክ ድክ ነው።
እሺ እኔ ልግባ፣ ተራዬን ልግባ። አውቾ ጺምሽ ምንሼ ነው? የህንድ ፖሊስ ያስቀናል እኮ።
እንዴት ትናገራታለህ? ሴት አይደለች እንዴ?
እሷ roast አይደል እንዴ? Game አይደል እንዴ?
ያማል።
የእሷ ጊዜ መቼ እንትና ምንድን ነው እያለቀስሽ ነው?
በእናትህ ዝም በል ሲያስጠላ።
ምን ነው የሚያስለቅሳት?
አንተ የሚነገርና የማይነገር ነገር አታውቅም እንዴ? ጨዋታ እንዴ እዚህ ጋር?
እኔ ስንት ነገር ተናግረኝ።
የባህል አንጀት ከሶስት ነው።
አስባችሁታል ግን እንዴት ሊደነግጥ እንደሚችል?
አይዞ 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 አይዞ
ጨምር ጨምር ዶክተር
ማደንዘዣ ማደንዘዣ።
የአንጀቱ ባለቤት ራሱ እንዲህ አልቻለም።
አንተ በእናትህ በጣም ጥንብ ሰው ነህ አንተ። ጥንባታ የተግባ
አንጀትህን ልናበላ አላሰብንም።
ለወላጅ እንደውል። Hello
ጥገናው አባ hello። በህይወት ያድርሰው።
ዛሬ አመት ባለው አልጮህም፣ ሳልጮህ ነው የምናገረው። እባካችሁ አዳምጡኝ። አዎ ምንድን ነው ቆይ ተገቢ ነው ወይ? በአሁን ጊዜ የሚዞሩት ስዕሎች ምንድን ናቸው? ምንድን ነው የሚጠቁሙት? እንዴ በእኛ ጊዜ በዘጠናዎቹ ጊዜ እኮ እንዲህ አልነበረም እኮ። እንዴ ስዕሉ ለአግባብ የሆነ ስዕል ነበረ። ቆይ ላሳያችሁ። ምንድን ነው ይሄ? የታለ አበባው? የታለ አበባው? እንዴ ጨጎጊት ነው አበባ ነው በአሁን ጊዜ የሚሰራው? በእኛ ጊዜ አበባ አልነበር እንዴ? እሱ አይደለም የገረመኝ፣ ተውት እሱን። ምንድን ነው ወጋ ይውጋ። እኛ ጊዜ እኮ ዳቦ ነው የሚሰጠን። ዳቦን እየከሸከሽን እኮ ነው ስንት ወንዝ ተሻግረን ቤታችን የምንገባው። በአሁን ጊዜ ዋጋ ይጽፋል። እና ይሄ ትንሽ ስላስገረመኝ ነው። ለሁላችሁ መልካም አዲስ ዓመት ይሁንላችሁ። አመሰግናለሁ።